ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ወደ Ethio AI Insight በሰላም መጣችሁ። በዛሬ ፕሮግራማችን የምንመለከተው DeepSeek R1 የተባለውን አዲስ የ reasoning model ነው። DeepSeek R1 እንግዲህ እጅግ በጣም ከፍተኛ performance ያለው የ artificial intelligence የ reasoning model ነው። Develop የተደረገው ደግሞ በቻይናው የ DeepSeek AI ነው ማለት ነው። እንግዲህ DeepSeek R1 በዋናነት ዲዛይን የተደረገው የ OpenAI ዩን GPT-o1 ሞዴል እንዲወዳደር ተደርጎ ነው ማለት ነው። በተለይ በተለያዩ parameter ኦች ከዚህኛው ሞዴል ጋር ሲነጻጸር የተሻለ performance አሳይቷል፣ የተሻለ perform አድርጓል ማለት ነው። እንግዲህ በዋናነት ይህ DeepSeek R1 እንግዲህ የተለቀቀው January 20 2025 ነው። እንግዲህ ከ3 ቀናት 3 ቀኑ ነው ገና ከተለቀቀ ማለት ነው። የራሱ የሆኑ ባህሪያቶች አሉት። የራሱ የሆኑ እጅግ በጣም የሚገርሙ አስገራሚ ባህሪያቶች አሉ። እንደምታስታውሱት by the way ባለፈው DeepSeek version 3 ላይ አንድ ቪዲዮ ሰርተን ነበረ። DeepSeek version 3 ራሱ ከተለቀቀ ምናልባት ወር እንኳን አይሆነውም። እንግዲህ የቻይናው company እጅግ በጣም እያደገ በጣም አዳዲስ ቴክኖሎጂዎችን በጣም በፍጥነት እየለቀቀ ነው ያለው። ይሄኛው ደግሞ እጅግ በጣም የሚገርም አስገራሚ performance ያለው ነው ማለት ነው። እንግዲህ የተለዩ ባህሪያት ከተብለው ከተወሰዱለት ውስጥ አንደኛው ምንድን ነው? እሱ reinforcement learning ወይም ደግሞ RL ነው። ይሄ እንግዲህ reinforcement learning በራሱን በራሱ መማር ይችላል ማለት ነው። ከዛ ውጭ እንግዲህ ሌላኛው ምንድን ነው? እሱ chain of thought አለው። Chain of thought ማለት እንግዲህ ይህ reasoning support የሚያደርገው ምንድን ነው? እሱ እስከ 32,000 ድረስ token ኦችን support ያደርጋል። እንግዲህ thought ኦችን organize ያደርጋል። Step by step provide ያደርግልናል ማለት ነው። እኛም ስንጠይቀው step by step መጠየቅ እንችላለን። እሱም ሲመልስልን እያንዳንዱ የሚሰራውን ነገር step by step ምን እንደሚሰራ እየነገረን ነው የሚሰራው። Reasoning out እያደረገ ነው የሚሰራው ማለት ነው። ይህንን እንግዲህ በ theory እንደዚህ ካልናችሁ በተግባር ደግሞ እንዴት እንደሚሰራ አብረን እንመለከታለን ማለት ነው። ከዛ ውጭ ይህ የ DeepSeek R1 model open source ነው። Open source ማለት ምን ማለት ነው? እንግዲህ ማንኛውም ሰው ሊጠቀመው ይችላል ማለት ነው። በጣም በነፃ ማለት ነው። እንግዲህ በነፃ available የሆነ ነው። በሌላ በኩል ስንመለከት የ OpenAI ዩ GPT-01 ክፍያ ነው መጠቀም የምንችለው፣ $20 ያስከፍለናል። እንግዲህ ይሄኛው ደግሞ ከሱ በተሻለ perform የሚያደርገው ሞዴል በነፃ መጠቀም እንችላለን ማለት ነው። ይሄ እንግዲህ እጅግ እጅግ በጣም የሚገርም ነው። ይህ ምን ማለት ነው? በ web application ኑ ላይ በነፃ መጠቀም እንችላለን። ከዛ ውጭ ደግሞ developer ከሆነ ደግሞ API ዩ መጠቀም እንችላለን። እንደ developer API ዩ መጠቀም የምንፈልግ ደግሞ ከሆነ ከ GPT-01 ጋር ሲነጻጸር እጅግ በጣም ርካሽ ነው። አንድ ሰላሳኛውን cost ብቻ ነው የምንከፍለው ማለት ነው። እጅግ በጣም የሚገርም የሚገርም አይነት ቴክኖሎጂ ነው። እንግዲህ ትልቅ መነጋገሪያ ሆኗል ማለት ነው። እንግዲህ ሌላኛው benchmark ናቸው። Benchmark ኦቹን እንግዲህ ስንመለከት DeepSeek R1 ከ ChatGPT ወይም ደግሞ ከ OpenAI ዩ GPT-0 ጋር ሲነጻጸር score ያደረገባቸው ስታንዳርዶች አሉ። ለምሳሌ AIME 2024 ላይ እንደምንመለከተው ምስሉ ላይ ማለት ነው 79.8% accuracy አድርጓል DeepSeek R1 ማለት ነው። ነገር ግን ደግሞ የ OpenAI ዩ GPT-01 score ያደረገው ስንት ነው? 78.5 ነው ማለት ነው። ስለዚህ በዚህኛው score DeepSeek R1 በጣም perform አድርጎታል ማለት ነው። ከዛ ውጭ ሌላኛውን benchmark ስንመለከት ለምሳሌ Codeforces rating ን ስንመለከት DeepSeek R1 score ያደረገው 2029 ነው። ያኛው score ያደረገው 2015 ነው። ሰፊ ልዩነት አላቸው ማለት ነው። ስለዚህ እጅግ በጣም እጅግ በጣም አሪፍ የሆነ ሞዴል ነው ማለት ነው። ሌላኛው benchmark ኣችንን ለምሳሌ Maths 500 ብንመለከት Maths 500 ላይ DeepSeek R1 score ያደረገው ስንት ነው? 97.3% ነው እንደምትመለከቱት accuracy ው ማለት ነው። በሌላ በኩል ደግሞ የ OpenAI ዩ GPT-01 score ያደረገው ከዚህኛው ያነሰ ምን ማለት ነው? 96.8% ነው ማለት ነው። ይሄ እነኚህ benchmark ኦች ምን ያሳዩናል ማለት ነው? DeepSeek R1 እጅግ በጣም አሪፍ የሆነ እጅግ በጣም አሁን ካሉ በተለይ ከ OpenAI ዩ 01፣ እንግዲህ እንደነገርኳችሁ የ OpenAI ዩ GPT-01 ነፃ አይደለም፣ ክፍያ ነው። ይሄኛው ግን እንደነገርኳችሁ የ open source ecosystem ነው። በነፃ ለቢዝነስ ተግባርም ለ commercial purpose ም ለግል መጠቀምም በነፃ መጠቀም እንችላለን ማለት ነው። እንግዲህ እነኚህ ሁለቱ መካከል ያሉ ልዩነቶች ናቸው። በአጠቃላይ እንግዲህ እነኚህ ደግሞ የ DeepSeek R1 ባህሪያት ናቸው ማለት ነው። እንግዲህ practical application ኑን ስንመለከት እንግዲህ DeepSeek R1 ለ technical development እጅግ በጣም አሪፍ ነው። በተለይ maths modeling ላይ፣ algorithm optimization ላይ፣ እንደዚሁም ደግሞ coding ላይ፣ ከዛም ውጪ ደግሞ reasoning፣ ከፍተኛ reasoning በሚጠይቁ ጉዳዮች ላይ አሪፍ perform ያደርጋል። ለኢንተርፕራይዝ እንደዚሁም ደግሞ optimization ም እንደዚህ ይጠቅመናል። ለ enterprise service ም እንደዚሁ መጠቀም እንችላለን ማለት ነው። DeepSeek R1 ን እንግዲህ developer ኦች በዚህ ጉዳይ ላይ በደንብ መስራት ይችላሉ ማለት ነው፣ integrate በማድረግ ማለት ነው። ስለዚህ ለ enterprise solution ሁለተኛው ጥቅም ልንጠቀምበት የምንችለው ነገር ነው ማለት ነው። በሶስተኛ ደረጃ ልንሰራበት የምንችለው ነገር ምንድን ነው? እሱ ለ education and research ላይ ደግሞ እጅግ በጣም አሪፍ መሳሪያ ነው ማለት ነው። እንግዲህ deep thinking ስለሆነ የሚጠቀመው። ምን ማለት ነው? Reasoning out እያደረገ ስለሚጠቀም ከዚህ በላይ ደግሞ እስከ 32 ሺህ ድረስ token ኦችን ስለሚፈቅድ እጅግ በጣም አሪፍ የሆነ ሞዴል ነው ማለት ነው። በነገራችን ላይ የቻይና company ነው ይሄ company። ይሄ company ከዚህ በፊት DeepSeek version 3 ለቆ ነበረ። አንድ ቪዲዮ ከ3 ሳምንታት በፊት ሰርተንላችሁ ነበረ። እንግዲህ 3 ሳምንት ውስጥ ነው ይሄኛውን አዲስ የ thinking model የለቀቀው ማለት ነው። እጅግ በሚገርም ፍጥነት ነው ያለው ማለት ነው። ስለዚህ ውድድሩ በአሜሪካ company ዎች እና በቻይና company ዎች በተለይ በ artificial intelligence በኩል ያለው ውድድር እጅግ በጣም እየሰፋ መምጣቱን መመልከት እንችላለን። ከፍተኛ የሆነ ትንቅንቅ እያደረጉ ነው። እጅግ በጣም አሪፍ የሆነ አማራጭ ይዞ መጥቷል ማለት ነው። እንግዲህ ስለ አጠቃላይ ነገሩ ይሄንን ካልን ዘንድ ቀጥታ ደግሞ እንሄድና በ prompt እየሰጠ ነው። እስኪ እንዴት አድርጎ ለእኛ prompt ኦች perform እንደሚያደርግ ወይም ደግሞ እንደሚመልስልን አብረን እንመለከታለን ማለት ነው። እንግዲህ DeepSeek እንደምትመለከቱት interface ኡ ይሄንን ይመስላል። በእርግጥ በ DeepSeek ላይ ባለፈው አንድ ቪዲዮ ሰርተናል። ያን ቪዲዮ እንዴት እንደሚሰራ ማየት ከፈለጋችሁ እዛ ላይ መሄድ ትችላላችሁ። እጅግ በጣም ቀላል ነው አጠቃቀሙ ማለት ነው። እዚህ ጋር register ታደርጋላችሁ። መጀመሪያ register ካደረጋችሁ በኋላ እንግዲህ ይሄን ታገኛላችሁ ማለት ነው። ስለዚህ እኔ ቀጥታ account ስላለኝ start now እለዋለሁ። Start now ስለው እንግዲህ የሚመጣልኝ ይሄ ነው። እንደምትመለከቱት ይሄንን ይመስላል እንትኑ። ስለዚህ እዚህ ጋር እንደምትመለከቱት prompt የምናስገባው እዚህ ጋር ነው ማለት ነው። እዚህ ጋር box ውስጥ እንደምትመለከቱት prompt እናስገባለን። አሁን እዚህ ጋር አንድ ጥያቄ እንጠይቀዋለን። እንግዲህ እዚህ ጋር አንድ ማየት ያለባችሁ by default ሁለቱም unselected ናቸው። እዚህ ጋር DeepSeek R1 የሚለው search የሚለው እንደዚሁ unselected ነው። ነገር ግን አሁን እኛ መጠቀም ስንፈልግ ምን ማድረግ እንችላለን? እዚህ ጋር activate ማድረግ እንችላለን። ይሄንን ካላደረግን ቀጥታ ወዴት ነው የሚሄደው ማለት ነው? DeepSeek version 3 ላይ ነው የሚሄደው። ከዚህ በፊት በሰራነው ቪዲዮ ላይ ያን አሳይተናችኋል። ይኸው እዚህ ጋር እንደምትመለከቱት message DeepSeek ይላል። እኛ ግን የምንፈልገው አሁን DeepSeek R1 ነው። ስለዚህ ጋር ምን እናደርጋለን? Click select እናደርጋለን ማለት ነው። እጅግ በጣም ቀላል ነው። ከዛ ውጭ ደግሞ እዚህ ጋር ምን ማድረግ እንችላለን? ኢንተርኔት ላይም search እንዲያደርግ ከፈለግን እዚህ ጋርም ይሄንን select እናደርጋለን ማለት ነው። ስለዚህ ሁለቱም highlighted ሆነዋል አሁን እንደምትመለከቱት። ይህ ምን ማለት ነው? እንግዲህ በዚህ ላይ ነው የሚሰራው ማለት ነው። ቀጥለን ምን እንሰጠዋለን? Prompt ኣችንን እንሰጠዋለን ማለት ነው። እንግዲህ የምንሰጠውን prompt ምን እላለሁ አሁን እንግዲህ "What model are you?" ብዬ ሰጥቼዋለሁ። እዚህ ጋር እንደምትመለከቱት እንግዲህ ምን ብሎ እንደሚሰጠን እዚህ ጋር እንመለከታለን። "I'm DeepSeek R1, an AI assistant created exclusively by the Chinese company DeepSeek. I will do my best to help you" ብሎኛል። እንግዲህ እንደምትመለከቱት ይሄ ነው ማለት ነው ሞዴሉ። አሁን እርግጠኛ ነን ምን አይነት ሞዴል እየተጠቀምን እንደሆነ እርግጠኛ ነን ማለት ነው። ስለዚህ ቀጥለን ደግሞ ሌላ prompt እንስጠው። እዚህ ጋር አሁን ሌላ prompt ሰጠዋለሁ እኔ። So እዚህ ጋር ምን ብየዋለሁ? እንግዲህ ሌላ prompt ሰጥቼዋለሁ። "Can you give me what kind of AI related business to start in 2025 in Ethiopia?" እለውና ከዛ then "Please translate to Amharic" ብየዋለሁ። እንግዲህ አሁን እስካሁን ያሉ ሞዴሎች የአማርኛ ትርጉማቸው በጣም ጥሩ አይደለም። እናንተም እንደሞከራችሁት እንግዲህ ጥሩ አይነት የምትፈልጉትን አይነት ያክል translation አይሰጧችሁም። DeepSeek R1 ግን የሆነ የተለየ ነገር እኔ ተመልክቼበታለሁ። እስኪ አሁን በምንሰጠው ላይ ደግሞ የሚሰጠንን አይተን እንግዲህ እንመለከታለን ማለት ነው። ስለዚህ ይህን ከሰጠው በኋላ ምን እላለሁ? ያው እንግዲህ ቅድም እንደነገርኳችሁ chain of thought ኡን እንግዲህ እዚህ ጋር እየተመለከትን ነው። ቅድም አውርተናል። እንግዲህ እዚህ ጋር step by step ነገሮችን እንዴት እንደሚያደርግ ተመልከቱ። አሁን የሚሰራውን ስራ መጀመሪያ እንግዲህ think እያደረገ ነው። እሱን ነው እዚህ ጋር እያሳየኝ ያለው። ይሄ ደብዘዝ ብሎ የሚታያችሁ የሚሰራውን ስራ ነው። እዚህ ጋር step ኦቹ ምን እንደሚመስሉ፣ ምን እንዴት አድርጎ እንደሚሰራ፣ ምን አይነት ነገሮች መስራት እንዳለበት፣ ምን assume እንዳደረገ ምናምን ይነግረኛል። ከዛ በኋላ አሁን መስጠት ጀመረ። ከአማርኛ ወደ እንግሊዝኛ ትርጉም ይላል። የ artificial intelligence AI በ2025 በኢትዮጵያ ለመጀመር የሚገቡ የቢዝነስ ሀሳቦች፣ አንደኛ የአማርኛ ቋንቋ አስተዳደር ስርዓት። አማርኛው ራሱ የተቃና ነው። ከ ChatGPT ም ሆነ ከሌሎቹ የሞዴሎች ጋር ሲነጻጸር እንደኔ እይታ ማለት ነው እጅግ በጣም የተቃና አማርኛ ነው የሚጽፈው። በዚህኛው ላይ ደግሞ በጣም ፈጣን ነው። እንግዲህ እንደምትመለከቱት ለምሳሌ አንዱን paragraph እንኳን ብናነበው የአማርኛን ተፈጥሯዊ ቋንቋ ለመረዳትና ለመፍጠር የተለየ የ artificial intelligence መሳሪያዎችን መገንባት አንድ ይህ ሀሳብ ነው። ይህም የ chatbot የትርጉም መሳሪያዎች ለምሳሌ ብሎ አስቀምጧል፣ ወይም የቃላት ማሽን ሞዴሎችን ያካትታል ይላል። እንግዲህ እጅግ በጣም ምንም አይነት ማስተካከያ አያስፈልገውም ይሄ አማርኛ ማለት ነው። ስለዚህ ምናልባት እስካሁን ባሉ ሞዴሎች ላይ እስካሁን ያሉ ሞዴሎችን ስትጠቀሙ ወደ አማርኛ translate ማድረግ በጣም አስቸግሯችሁ ከሆነ ይሄኛውን ብትጠቀሙ የበለጠ ጥሩ ስራ ይሰራል ማለት ነው። ምክንያቱም ይሄ ምንድነው እሱ deep think ነው፣ reasoning ኡ high ነው። ስለዚህ ሲተረጉምም በዛው ልክ እንደሆነ እዚህ ጋር መመልከት እንችላለን። እንግዲህ እስካሁን test ያልተደረገበት ምናልባት ይሄ ሊሆን ይችላል። በዚህኛው አሁን test አድርጌዋለሁ እኔ፣ ጥሩ በጣም አሪፍ ነው። ከሌሎቹ በጣም የተሻለ performance አሳይቷል ማለት ነው። ምናልባት እንኳን እንደ ከፈለጋችሁ ከ ChatGPT ጋር ማነጻጸር ትችላላችሁ። ChatGPT ን ከፍታችሁ ይሄን ከፍታችሁ ሁለቱንም እስኪ አማርኛ ስጧቸውና እንዴት እንደሆነ ትመለከታላችሁ። ያኛው በጣም አስቂኝ ነገር ነው የሚሰጣችሁ፣ ይሄኛው ግን እጅግ በጣም የተቃና ነገር ነው። ስለዚህ አሪፍ ስራ ሰርተዋል ማለት ነው እዚህ ላይ በጣም ጥሩ። እንግዲህ ይሄ የመጀመሪያው ነው።
ከዛ በመቀጠል ደግሞ ሌላ prompt እንደገና እንስጠው። አሁን ደግሞ ምን እንጠይቀዋለን? ትንሽ ከበድ እናደርግበትና ምን እንለዋለን? Script እንዲሰጠን እንጠይቀዋለን። አሁን እዚህ ጋር script፣ "Can you please give me script for video about DeepThink R1 in Amharic for YouTube video" አልኩት። እዚህ ጋር ይሄን ጠየቅኩት። እንግዲህ እንደምትመለከቱ ቅድም እንደነገርኳችሁ እዚህ ጋር think ያደርጋል። Think እያደረገ ነው። Think የሚያደርገውን ደግሞ step by step እዚህ ጋር እያሳየኝ ነው እንደምትመለከቱት። አሁን ደግሞ ያኛውን እስኪ ምን አይነት መልስ እንደሚሰጠን እንመለከታለን። አያችሁ፣ የ YouTube video script በጣም ቀጥተኛ አማርኛ ነው የሚጠቀመው ማለት ነው። እኔ እንግዲህ እስካሁን ድረስ አላጋጠሙኝም። እስካሁን ብዙዎቹን የሞዴሎች ተጠቅሜያለሁ። እስካሁን ግን እንደዚህ የሚሰጥ አላየሁም። Even የበፊቱ ወይም ደግሞ DeepSeek version 3 ራሱ እንደዚህ አይሰጥም። ነገር ግን እንደምትመለከቱት እዚህ ጋር እጅግ በጣም አሪፍ ስራ ሰርተዋል ማለት ነው። ደግሞ የምንመለከተው እንግዲህ እንዴት አድርገን ፋይል ደግሞ upload እንደምናደርግ እንመለከታለን። እንዴት አድርገን PDF እንደምንሰጠው፣ ከ PDF ላይ ደግሞ እንዴት አድርገን እንደምንጠይቀው አብረን እንመለከታለን ማለት ነው። እንግዲህ ይህን ለማድረግ መጀመሪያ እዚህ ጋር እንመጣለን። ታስታውሱ እንደሆነ እንግዲህ DeepSeek Think One R1 ን እና search ን እዚህ ጋር select አድርገን ነበረ ቅድም። ነገር ግን document attach ማድረግ ከፈለጋችሁ እዚህ ጋር እንደምትመለከቱት upload ማድረግ አትችሉም search ከተነካ ማለት ነው። ስለዚህ ምን እናደርጋለን? Search ን disable እናደርግና እናደርጋለን። አሁን እዚህ ጋር እንመጣና click እናደርጋለን ይችን። ከዛ በኋላ path ኣችንን መስጠት ነው ወይም ደግሞ path ኣችን እንደዚህ እንሰጠዋለን ማለት ነው። Path ሰጥቼዋለሁ እንግዲህ አሁን ለፋይሌ ማለት ነው። PDF እዚህ ጋር upload አድርጌለታለሁ። ከዛ አሁን ምን እለዋለሁ? ይህንን PDF ምን እንዲያደርግልኝ የምፈልገው እኔ can you content ኦቹን expand እንዲያደርግ እንግዲህ ጠይቄዋለሁ ማለት ነው። And እንግዲህ ይሄ ትንሽ ሰፋ ረዘም ያለ document ነው። ይህንን document expand እንዲያደርግልኝና ከዛ ደግሞ ወደ አማርኛ እስኪ translate እንዲያደርግልኝ ጠይቀዋለሁ ማለት ነው። ይሄን ማድረግ ይችላል ወይ የሚለውን ደግሞ እንመለከታለን። ያው እዚህ ጋር አሁን እንግዲህ thinking ን እየሰራ ነው ማለት ነው። እዚህ ጋር step by step የሚሰራውን ነገር እዚህ ጋር እንደምትመለከቱት እያየ ነው። Assume ሁላ ያደርጋል። እንግዲህ "The user wants me to expand content of provided PDF and translate to Amharic" ብሎኛል። እዚህ ጋር that's correct። የጠየኩትን ጥያቄ ነው እዚህ ጋር explain ያደረገው፣ የሚሰራውን ስራ እዩት። Wow! ይሄ የማይታመን ነው። በጣም እጅግ በጣም የሚገርም ነገር ነው እየሰራ ያለው። ይሄ እንግዲህ እኔ በሌሎች ሞዴሎች ላይ ሞክሬው ነበረ፣ እምቢ ብለውኝ ነው። እዚኛው ላይ ግን ስመጣ እንደምትመለከቱት ወደ አማርኛ እየቀየረው ነው ማለት ነው። ይሄን ስትመለከቱ እጅግ በጣም የሚገርም ነገር ነው። አማርኛው ደግሞ በጣም ልቅም ያለ ነው የሚመስለው። ቁልፍ ቃላት ምርምር፣ የአማርኛ AI ቁልፍ ቃላትን ለምሳሌ AI ትምህርት፣ ቴክኖሎጂ በኢትዮጵያ በመስራዎች እንደ Google Keyword Planner ያገኙ ምናምን ይላል። እዚህ ጋር በጣም አሪፍ አማርኛ ነው እዚህ ጋር እየሰራ ያለው ማለት ነው። እንግዲህ አማርኛውን ቅድም እንግዲህ ከእንትን ብቻ ሳይሆን ከ prompt ላይ ብቻም ደግሞ translate በማድረግም ደረጃ PDF ኦችን ሰጥቼው እጅግ በጣም ጥሩ ስራ እንደሚሰራ እዚህ ጋር እየተመለከትን ነው ማለት ነው። እንግዲህ ሰርቶ ጨርሷል ማለት ነው። ይሄ በንጽጽር ሰፋ ያለ document ነበረ። እንግዲህ እንደምትመለከቱት እዚህ ጋር አሪፍ አድርጎ ወደ አማርኛ ተርጉሞልኛል። እንግዲህ የራሱንም እንደገና እንዲጨምር አድርጌዋለሁ ማለት ነው። ይሄ በጣም በጣም አሪፍ የሆነ tool ነው። እንግዲህ ሌላኛው በጣም አስገራሚ ነገር DeepSeek እንግዲህ ይሄኛው ሞዴል DeepThink R1 ማለት ነው Afro Asian language ላይ በደንብ ነው እንዲሰለጥን የተደረገው። እስካሁን ካሉ ሞዴሎች ማናቸው ሞዴሎች በተለየ መልኩ የ Afro Asia ቋንቋዎችን በጥሩ ሁኔታ በተሻለ መንገድ ይመልሳል ማለት ነው። ለምሳሌ አሁን አማርኛን ተመልክተናል። አሁን ደግሞ በኦሮምኛና በትግርኛ እንዴት translation እንደሚሰጥ አብረን እንመለከታለን ማለት ነው። እንግዲህ መጀመሪያ በኦሮምኛ translate አድርግልኝ ብዬ የሆነ ነገር ሰጥቼዋለሁ፣ የሆነ ነገር ጠይቄዋለሁ ማለት ነው። ስለዚህ እስኪ የኦሮምኛውን ደግሞ እንዴት እንደሚመልስ አብረን እንመለከታለን። እንግዲህ እንደምትመለከቱት በኦሮምኛ እየሰጠኝ ማለት ነው። በጣም በጣም አሪፍ ነው። እንግዲህ Hojiiwwan kunniin akka Afaan Oromoo fi hawaasa Itoophiyaa keessatti maal qilleensa qabatti yaadeessu ይላል። እንግዲህ መጨረሻ ላይ አጠቃልለው እንደዛ ብሎ ነው። በጣም አሪፍ ነገር ነው የሰጠኝ ማለት ነው። የትግርኛውን ደግሞ እንመልከት። የትግርኛው ላይ እንግዲህ እየሰራ ነው ማለት ነው። የትግርኛውም እንደዛው ነው። ቋንቋ ትግርኛ ዝምልከት ናይ AI መተርጎምቲ ኣገልግሎት ይላል፣ መተርጎም ኣገልግሎት ይላል። ይሄም አሪፍ ነው። ግብሪ ብፍላይ ሞዴላት ትግርኛ፣ እንግሊዝኛ ወይ ትግርኛ ኣማርኛ ብምጥቃም ከም ናይ ጉግል መተርጎም Google Translate ዝበለ ጥራይ ዘለዎ መሳርሕታት ምስራሕ እዩ ይላል። ስለዚህ በጣም አሪፍ ትግርኛ ነው የሚያወራው። እንግዲህ እናንተም በትግርኛ ብትሞክሩ ደግሞ እጅግ የበለጠ አሪፍ ውጤት ይሰጣችኋል ማለት ነው። እንግዲህ አማርኛም ኦሮምኛም ትግርኛም ካሁን ካሉት ሞዴሎች በተሻለ መልኩ የሚሰራ ነው ማለት ነው። DeepSeek R1 ወይም ደግሞ DeepThink R1 ማለት ነው። መልካም፣ እንግዲህ DeepSeek R1 ይሄን ይመስላል ማለት ነው። ተጠቀሙበት፣ really ትወዱታላችሁ። እንግዲህ እንደነገርኳችሁ DeepSeek R1 ከ OpenAI GPT 01 ጋር የሚነጻጸር ነው። ያኛውን ለመጠቀም 20 ዶላር ትከፍላላችሁ። 20 ዶላር ከፍላችሁ እንደዚህ አይነት የአማርኛ ትርጉም አይሰጣችሁም። ይሄኛው አሪፍ የሆነ የአማርኛ ትርጉም ይሰጣችኋል። ተጠቀሙበት። እንግዲህ ለዛሬ ያዘጋጀነው ፕሮግራም ይሄንን ይመስላል። በቀጣይ ቪዲዮ፣ ይሄ ሳምንት እጅግ በጣም አስገራሚ ሳምንት ነው። በ artificial intelligence ጉዳይ ላይ የአሜሪካ company ዎች፣ የቻይና company ዎች፣ መንግስታት ጭምር እጅግ እጅግ በጣም የሚገርሙ ሞዴሎችን እያስተዋወቁ ነው። የሚገርሙ ፕሮጀክቶችን እያስተዋወቁ ነው ማለት ነው። እንግዲህ ጊዜ በፈቀደ መጠን ቀጣይ ቪዲዮ ደግሞ ከነኚህ ጉዳዮች ላይ በአንደኛው ላይ እንሰራላችኋለን። እስከዛ ጊዜ ድረስ ቻናሉን subscribe፣ share፣ like፣ comment ማድረግ እንዳትረሱ። ከመጪው ጊዜ ድረስ ሰላም።